ጤና ይስጥልን አሻም ተከታታዮች፣ የዛሬ ዕለተ አርብ ነሐሴ 23 2017 ዓ.ም የአሻም 7 ዜናዎቻችን ተጀምረዋል። አስቀድመን ርዕሰ ጉዳዮቹን እንጠቁማችኋለን። የኮንስትራክሽን ኢንዱስትሪ ሽግግር ንቅናቄ የዘርፍ ተዋናይን የፕሮጀክት አፈጻጸም ለማሳደግ ያስችላል ተባለም። በመደበኛ የሙስና መከላከል ስራ 1.4 ቢሊዮን ብር የሚጠጋ ሀብት ከምዝበራ ማዳኑን ኮሚሽኑ አስታወቀም። ኢጋድ ቀጠናዊ የወረርሽኝ ዝግጅትና ምላሽ ፕሮጀክት ተግባራዊ ማድረግ እንደሚጀምር አስታወቀም። ተመልካቾቻችን፣ እነዚህንና የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። ወደ ዜናዎቹ እናልፋለን። የኮንስትራክሽን ኢንዱስትሪ ሽግግር ንቅናቄ የዘርፍ ተዋናይን የፕሮጀክት አፈጻጸም ለማሳደግ ያስችላል ተባለ። የኢትዮጵያ ኮንስትራክሽን ኢንዱስትሪ ሽግግር ኢኖቬቲቭ የዘርፍ ተዋናይን የፕሮጀክት አፈጻጸም በማሳደግ በሌሎች ሀገራት ለመሳተፍ የሚያስችል አቅም ለመፍጠር እንደሚያግዝ የከተማና መሰረተ ልማት ሚኒስትር ዴኤታ የትምጌታ አስራት ገልጸዋል። የኢትዮጵያ መንገዶች አስተዳደር የመንገድ ምርምር ማዕከል ስምንተኛውን የመንገድ ዘርፍ ዓመታዊ ጉባኤ ባካሄደበት ወቅት ንግግር ያደረጉት የከተማና መሰረተ ልማት ሚኒስትር ዴኤታ የትምጌታ አስራት በኮንስትራክሽን ዘርፍ የተደረጉ ማሻሻያዎች ውጤት እያስመዘገቡ ነው ብለዋል። ብቃት ያለው ውጤታማና ተወዳዳሪ የኮንስትራክሽን ኢንዱስትሪ ለመፍጠር ሀገር አቀፍ የኮንስትራክሽን ኢንዱስትሪ ሽግግር ኢኖቬቲቭ ተግባር መደረጉን አብራርተዋል። በዚህም ፕሮጀክቶችን በተያዘላቸው ጊዜ ወጪና ጥራት ማጠናቀቅ የሚያስችል የፕሮጀክት አፈጻጸም እየተመዘገበ መሆኑንም ተናግረዋል። የኮንስትራክሽን ኢንዱስትሪውን ለማሳደግ የተቀመጡ ስትራቴጂዎች የዘርፉ ተወዳዳሪነት እያሳደጉ መሆኑን ገልጸው፣ ኢኖቬቲቭ ኢትዮጵያን የስራ ተቋራጭ አማካሪዎችና ባለሙያዎች በአፍሪካ ሀገሮች ጭምር በመሳተፍ ለኢትዮጵያ ገቢ ማመንጨት እንዲችሉ ያግዛቸዋል ብለዋል። የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር ኢንጂነር መሐመድ አብዱራህማን በበኩላቸው የመንገድ ዘርፍ በመንግስት ትኩረት ከተሰጣቸው የግንባታ ፕሮጀክቶች መካከል አንዱ መሆኑን ገልጸዋል። ለህብረተሰቡ አገልግሎት ለመስጠት ከፍተኛ በጀት የሚመደብላቸው ፕሮጀክቶችን መጀመር ብቻ ሳይሆን በተያዘላቸው ጊዜ አጠናቆ ለአገልግሎት ማብቃት የሚያስችል እንቅስቃሴ እየተደረገ መሆኑንም ተናግረዋል። የመንገድ ፕሮጀክት የህብረተሰቡን የመልማት ፍላጎት የሚመልሱ መሆናቸውን በመግለጽ ሪፎርሙ የመንገድ ምርምርን በማጠናከር የፕሮጀክት አፈጻጸም አቅምን ያሳድጋልም ተብሏል። በመደበኛ የሙስና መከላከል ስራ 1.4 ቢሊዮን ብር የሚጠጋ ሀብት ከምዝበራ ማዳን መቻሉን ኮሚሽኑ አስታወቀም። በመዲናዋ ሙስናን ለመታደግ ከሚወሰዱ እርምጃዎች በተጓዳኝ ሌብነት የሚፈጽመውን ትውልድ ለመገንባት እየተሰራ ነው ሲል የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ኮሚሽኑ በ2017 በጀት ዓመት እቅድ አፈጻጸም ሪፖርትና በ2018 እቅድ ላይ ውይይት አካሂዷል። የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጀማል ረዲ በዚህ ወቅት እንደገለጹት በመዲናዋ ሙስናን ለመታደግ ከሚወሰዱ እርምጃዎች በተጓዳኝ ሌብነትን የሚጸየፍ ትውልድ ለመገንባት እየተሰራ ነው ብሏል። በከተማዋ የሙስና ብልሹ አሰራር ተጋላጭነትን ለመቀነስ ህብረተሰቡን ያሳተፈ የስነ ምግባር ግንባታ ስራ ተጠናክሮ መቀጠሉንም ተናግረዋል። ኮሚሽኑ በተጠናቀቀው በጀት ዓመት ስትራቴጂ እቅድ በመንደፍ በስነ ምግባር ግንባታና ሙስናን በመከላከል ውጤታማ ተግባራት አከናውነናል ብለዋል። በዚህም በአስቸኳይና በመደበኛ የሙስና መከላከል ስራ 1.4 ቢሊዮን ብር የሚጠጋ ሀብት ከምዝበራ መዳኑን አስታውቀዋል። ኮሚሽኑ ብልሹ አሰራር የፈጸሙ ሰራተኞች፣ አመራር አባላትና ባለጉዳዮች በሕግ እንዲጠየቁ ማድረጉንም ጠቁሟል። የኮሚሽኑ ምክትል ኮሚሽነር መቅደስ ተስፋዬ በበኩላቸው በስነ ምግባር ግንባታና የህብረተሰብ ግንዛቤን በማሳደግ ረገድ በርካታ ተግባራት መከናወናቸውን ጠቅሰዋል። በዚህም በትምህርት ቤቶች፣ በተለያዩ የእምነት ተቋማትና በመንግስትና በግል ተቋማት የግንዛቤ ማስጨበጫ ስራዎች መሰራታቸውን ጠቁሟል። ኮሚሽኑ የሀገርና የሕዝብ ሀብትና ንብረትን ከምዝበራ ለማዳን በሚያከናውነው ተግባር ሕዝቡ የበኩሉን ሚና እንዲወጣ ጥሪ አቅርቧል። የመድረኩ ተሳታፊዎችም በክፍለ ከተማ ደረጃ በስነ ምግባር ግንባታና ሙስና መከላከል ዘርፍ አመርቂ የሚባሉ ስራዎች መስራታቸውን ተናግሯል። ኮሚሽኑ በተጠናቀቀው በጀት ዓመት በስነ ምግባር ግንባታና ሙስና መከላከል ስራዎች የተሻለ አፈጻጸም ላስመዘገቡ ተቋማት እውቅና ሰጥቷል። በማዕከላዊ ኢትዮጵያ ክልል ከ400 ሺህ በላይ ለሚጠጉ ወጣቶች የስራ ዕድል ለመፍጠር መታቀዱ ተገለጸ። በማዕከላዊ ኢትዮጵያ ክልል በተያዘው በጀት ዓመት ከ400 ሺህ ለሚበልጡ ወጣቶች የስራ ዕድል ለመፍጠር ታቅዶ ወደ ስራ መገባቱን የክልሉ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ አስታውቋል። ቢሮው የ2017 በጀት ዓመት እቅድ አፈጻጸምና የ2018 በጀት ዓመት የትኩረት አቅጣጫዎች ላይ በሆሳዕና ከተማ በመከረበት ወቅት የቢሮ ኃላፊ ሙስጠፋ ኢሳ እንደገለጹት፣ በተጠናቀቀው የስራ ዘመን የክልሉን ጸጋ መሰረት ያደረጉ አማራጮችን በመጠቀም የወጣቶችን የስራ አጥነት ችግር ለማቃለል ስራዎች ተከናውነዋል ብለዋል። ይህም ኢንተርፕራይዞችን በክህሎት ስልጠና ከመደገፍ ጀምሮ በኢንዱስትሪ ኤክስቴንሽን፣ በመስሪያና መሸጫ ቦታዎች ዝግጅት፣ በብድር አቅርቦትና ተወዳዳሪ ማድረግ ላይ ያተኮረ መሆኑን ተናግረዋል። በዚህም ለ371,351 ወጣቶች የሀገር ውስጥና ከሀገር ውጭ የስራ ዕድል በመፍጠር ከታቀደው በላይ ማከናወን መቻሉን አውስተዋል። የሀዲያ ዞን ስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ የሆኑት ፋንታሁን ሊረንሶ በበኩላቸው፣ በዞኑ ለወጣቶች የስራ ዕድል ተጠቃሚነት ምቹ መደላደል እየተፈጠረ እንደሚገኝ ተናግረዋል። በዚህም በ2018 በጀት ዓመት የተለያዩ የስራ አማራጮችን በመለየት ወጣቶችን ተጠቃሚ ለማድረግ ወደ ተግባራዊ ስራ ተገብቷል ብለዋል። በ2017 በጀት ዓመት ከ45 ሺህ ለሚበልጡ ወጣቶች የስራ ዕድል መፈጠሩን የገለጹት ደግሞ የምስራቅ ጉራጌ ዞን ስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ ታጁ ነስሩ ናቸው። በተያዘው በጀት ዓመትም ካለፈው የስራ ዘመን ተሞክሮ በመውሰድ የወጣቱን ተጠቃሚነት ይበልጥ ለማስፋት ጥረት እንደሚደረግ ገልጸዋል። ኢጋድ ቀጠናዊ የወረርሽኝ ዝግጅትና ምላሽ ፕሮጀክት ተግባራዊ ማድረግ እንደሚጀምር አስታወቀም። የምስራቅ አፍሪካ የልማት በይነ መንግስት ባለስልጣን ኢጋድ በቀጠናው የወረርሽኝ ዝግጅትና ምላሽ ማጠናከር ያለመ ፕሮጀክት በዛሬው ዕለት በዩጋንዳ ካምፓላ ይፋ ያደርጋል ተብሏል። በኢጋድ ዋና ጸሐፊ ወርቅነህ ገበየሁ የተመራው ልዑክ ፕሮጀክቱን ለማስጀመር ካምፓላ ገብቷል። ፕሮጀክቱ ዝግጁነት የሚል ስያሜ ያለው ነው። ቀጠናው ኢኖቬሽን አባል ሀገራት የወረርሽኝ ዝግጅትና ምላሽ አቅም የበለጠ ለማጠናከር እንደሚያስችል አሻም ከኢጋድ ሴክሬታሪያል ያገኘችው መረጃ ያመላክታል። ወርቅነህ ገበየሁ የፕሮጀክቱ አካል የሆነ ለወረርሽኝ ዝግጅት ስራ የሚያግዙ የሕክምና ቁሳቁሶችን ድጋፍ ለዩጋንዳ መንግስት ያስረክባሉ ተብሎ ይጠበቃል። ይህም ኢጋድ በቀጠናው ሀገራት የማይበገር የጤና ስርዓት ለመገንባትና የማህበረሰቡን ጤና ስጋቶች ፈጣን ምላሽ እንዲያገኙ ለማድረግ ያለውን ቁርጠኝነት እንደሚያሳይም አመላክቷል። የዝግጁነት ፕሮጀክት በኢጋድና አጋሮች አማካኝነት የሚተገበር ሲሆን፣ ይህም መንግስታት፣ ባለሙያዎችና ሌሎች ባለድርሻ አካላት ወረርሽኞችን በኢኖቬሽን፣ በትብብርና በአጋር ኃላፊነት መመከት የሚያስችላቸውን የታቀደ የጤና ምላሽ ስርዓት ለማጠናከር እንደሚያስችል ተገልጿል። የዛሬ ዕለተ አርብ ነሐሴ 23 2017 ዓ.ም የአሻም 7 ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንኩ ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። አሻም ለሁላችን።